በቅድሚያ እንኳን ለዛሬዋ የነገ ቀን በሰላም አደረሰን አደረሳችሁ ማለት እፈልጋለሁ። የዛሬዋ ጳጉሜ 5 የነገ ቀን የተባለችበትና ስያሜውን ያገኘችበት ዋናው ምክንያት ባለራዕዮች የነገ ራዕያቸውን የሚያጋሩበት የ2017 ዋዜማ ዕለት ላይ ነው የምንገኘው። ይህም ብቻ ሳይሆን ያው ነገን አሻግረን ለማየት የሚያስችሉን ብዙ እቅዶች እንዳሉን የምናስተዋውቅበትም ዕለት ነች። የ2016 የመጨረሻዋ ዕለትና የ2017 ደግሞ ዋዜማ ነች ይቺ ዕለት። በዚች ዕለት በርካታ ኩነቶች ይኖሩናል። ከሁሉ በላይ ነገን የሰነቀ ትውልድ፣ ባለራዕይ ትውልድ ለመገንባት ነው እየሰራን የምንገኘው። የዛሬም ብቻ አይደለም እየሰራን ያለነው እና በዚህ ውስጥ የሚገጥሙ በርካታ ፈተናዎች ይኖራሉ። በእነዚህ ፈተናዎች ተሰብሮ የሚቀር ወይ ደግሞ በሚገጥሙት ፈተናዎች በየቦታው ተፍረክርኮ የሚቀር ሳይሆን ፈተናዎችን እንደ ተጨማሪ እድል በመጠቀም ለውጥ የሚያስመዘግብ መሆኑን በበርካታ ተግባራት እያየን የመጣንን። ስለዚህ 2017ም ያቀድናቸው እቅዶችን ለማሳካት ዘርፈ ብዙ ስራዎችን እንሰራለን። በዚህ ሂደት ውስጥ ሊገጥሙ የሚችሉ አሉታዊ ታሳቢዎች ሊኖሩ እንደሚችል እንገምታለን። እነዚህን ተጋፍቶ ውጤት የሚያስመዘግብ ትውልድ ነው። ይህ ትውልድ ያው የመደመር ትውልድ እንደሆነ ይታወቃል። የመደመርን ሀሳብ በመላው ኢትዮጵያ በማስረጽ በዚህ ጎዳና ውስጥ ሁሉም ሰው እንዲሳፈርበት የማድረግ ኃላፊነትን የተሸከመ ትውልድ ነው። የኢትዮጵያ ህብረ ብሔራዊነቷንም አምኖ መቀበል የሚገባን ትውልድ ነው። ኢትዮጵያ ብዝሃነት ያለባት ሀገር ነች። ታሪክም እንደሚያወሳው የኢትዮጵያ አንዱ የስርዓት ስብራት ነው ብለን የምንወስደው እና የምናምንበት ብዝሃነትን ማስተናገድ ባለመቻሏ ብዙ ዋጋ ከፍለናል። አሁን እቺ ሀገር ብዙ ብሔሮች እና ብሔረሰቦች፣ ብዙ እምነቶች፣ ብዙ ማንነቶች ያሏት፣ ብዙ ፍላጎቶች ያሏት ሀገር ነች። ይሄን አምኖ የሚቀበል ትውልድ፣ ለጋራ እሴት ለጋራ ዓላማ የሚታትር ትውልድ፣ ከትናንሽ ነገሮች ወጥቶ ትልቋን ኢትዮጵያ የሚያይ ትውልድ ለመገንባት ነው እየተሰራ ያለው። በጥቅሉ ይህ ትውልድ ታሪኩን በአሻራው ኢትዮጵያን ደግሞ በላቡ የሚያጸና ትውልድ ነው። ይህን ኃላፊነት ለመወጣት ነው እንግዲህ አደራውን የተረከበውና ይህን አደራ በእምነት መፈጸም መቻል ይኖርበታል። ጊዜውንም በጥበብ መምራት ይጠይቀዋል። Plus ሀሳቡን በተግባር መፈጸም መቻል አለበት። እስካሁን ድረስ ያው ቃልን በተግባር በሚል ቃል የገባነውን እየፈጸምን የመጣ ነው። በ2017ም ቃል የገባናቸውን በሙሉ ፈጽመን ለሕዝባችን እንደምናስረክብ በዚህ አጋጣሚ መልእክቴን ነው ማስተላለፍ የምፈልገው። ነገ ብሩህ ነው። ነገ ብሩህ መሆኑን ዛሬ ላይ ሆነን የምናያቸው ስኬቶች ማሳያ እንደሆኑ ማንሳት ይቻላል። በሁሉም መስክ የጀመርናቸው ስራዎች ውጤት እያመጡ ነው። ህዝባችን ውስጥም የተሻለ ግብረ መልስን እያገኘንባቸው ያሉ ስራዎች አሉ። እነዚህን ስራዎች በሁሉም መስኮቻችን አሳክተን የነገውታን አዲስ አበባን የመገንባት፣ ቂርቆስን የአዲስ አበባ ፈርጥ የማድረግ እንቅስቃሴዎች ውስጥ ነው የምንገኘው። በእነዚህ ስራዎች ውስጥ ሁሉ እንግዲህ እገዛ ስታደርጉልን የነበራችሁ፣ ከሁሉ በላይ እጅግ በጣም የምናከብራችሁና የምንወዳችሁ የክፍለ ከተማችን ነዋሪዎች፣ የመንግስት ሰራተኞች፣ የስራ ኃላፊዎች፣ በዚህ ሂደት ሁሉ ተሳትፎ የነበራችሁ በጎ ፈቃደኛ ወጣቶችና ሴቶች፣ ባለሀብቶች ሁላችሁንም እጅግ በጣም የከበረ ምስጋናዬን በዚህ አጋጣሚ ማቅረብ እፈልጋለሁ። አዲሱ ዓመትም የተሻለ ተስፋ የሚታይበት፣ ክፍለ ከተማችንም ለነዋሪዎቿ ምቹ አገልግሎት፣ ተገቢውን ምላሽና ፈጣን መስተንግዶ የምትሰጥበት ዓመት ይሆናል ብለን የተለያዩ ስራዎችን እየሰራን ነው የምንገኘው። በክፍለ ከተማችን ደረጃ ያቀድናቸውን እቅዶች በዝርዝር ወደፊት ከህዝባችን ጋር ይፋ የምናደርገው ይሆናል። የዛሬው ዕለት ግን ጳጉሜ 5 ነች። ነገ መስከረም 1 እንቁጣጣሽ ነው። ስለዚህ ዛሬ በተለያዩ ኩነቶች ዋዜማውን የምናከብር ይሆናል። ያው ይሄን ስራ ስንሰራ በርካታ አካላት ተሳትፎ አድርገዋል። እነዚህን አካላት በሙሉ በስምም ያልጠቀስኳቸውን በዚህ አጋጣሚ ማመስገን እፈልጋለሁ። በድጋሚ 2017 ዓመተ ምህረት በሰላም እንኳን በድጋሚ ለ2017 አዲስ ዓመት ሁላችንንም በሰላም እንኳን አደረሰን ማለት እፈልጋለሁ። አዲሱ ዓመት የስኬት፣ የተድላ፣ የአብሮነት፣ የመቻቻል፣ ሀገራችን ደግሞ የተሻለ ውጤት የምታስመዘግብበት ዓመት እንደሚሆን ትልቅ ተስፋ አለን። ሁላችሁንም በሰላም እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። አመሰግናለሁ።
አበባ የሻይ።